ስልጣኔ አድርገንም ስለወሰድ ነው። ምክንያቱም ብዙ ነገር ከሌሎች የመኮረጅ ነገር አለ። ስንኮርጅ ደግሞ መልካሙን አይደለም ብዙ ጊዜ የምንኮርጀውና ይሄ መጥፊያ ነው። በነገራችን ላይ አንድ መስሪያ ቤት፣ አንድ company የራሱ የሆነ ስርዓት አለው፣ የራሱ የሆነ ቅጥ አለው። ከዛ ወዲህ ወለም ዘለም ብትል ያባርርሃል። የታወቀ ነው ይሄ። እና ትዳርን ደግሞ እንደ ተቋም ነው እንግዲህ ራሱ ፈጣሪ የሰጠን ትልቅ ተቋም ነው። ፈጣሪ ደግሞ ሲሰጠን የሰጠን ቅጥ አለ። ያም መከተል መቻል ነው። እንግዲህ ስለ ቅጥ አለማስያዝ ከመጣህ ምናልባትም ደግሞ መጀመሪያ ሲመርጥ ነው ይሄ ሰው ስህተት የሚፈጥረው። ሁለቱ ሲገናኙ ምን አይነት ትዳር ሊመሰርቱ ነው ተስማምተው የሚገቡት፣ ውል ይዘው የሚገቡት? አይ it's okay it's okay ተባብለህ ዝም ብለህ ትናንት እንዳልነው አስተካክላታለሁ አስተካክለዋለሁ ብለህ የምትገባበት ከሆነ እንዳልከው አዋቂ ናቸው ሁለቱ፣ አልነካም አይነት ነገር ይመጣል። እንዴ እንዲህ ልትለኝ ነው እንዴ ጭራሽ ምናምን የባሰ መናናቅ ይመጣል። ምክንያቱም መጀመሪያ እቺ ፍቅር ፍቅር ተብላ በፍቅር ስም የምትመጣው ምናልባት የወሲብ ፍላጎት እሱን ለማሳረፍ ይሆናል መጀመሪያ የተቀራረቡት፣ እሱ ይሆናል በደንብ ያቀራረባቸው። ግን ትዳር ደግሞ ከዛ ይዘላል፣ ከዛ ያልፋልና ቢገባህም ባይገባህም ከዛ ያለፈ ስለሆነ ውስጥ መታመስ ነው የሚጀምረው፣ መበጥበጥ ነው የሚጀምረው። በዛ ላይ ደግሞ እኩል የሆነ ለትዳርህ እኩል የሆነ መሳሳት ከሌለ አንተም የራስህን ግዴታ የራስህን ሚና አትወጣም፣ ያም ሰው የራሱ ሚና አይወጣም። ያም ሰው ያንተን ሚና አይረዳልህም፣ አንተም የዛን ሰው ሚና የሚና መደበላለቅ ይመጣና ያው የሆነ ሰዓት አባት ትሆናለህ፣ የሆነ ሰዓት እናት ትሆናለህ፣ እሷም የሆነ ሰዓት አባት ትሆናለች፣ የሆነ ሰዓት እናት ትሆናለች። የሆነ ጊዜ ምናልባትም እንግዳም ጎረቤትም ልትሆን ትችላለህ በቤትህ። በቃ የራሳቸው ጉዳይ አንድ ነገር እሷ ትበላቸው ትላለህ እንዲህ እንዲህና ይሄንን የግድ ነው በቃ ምንም ምንም ጥያቄ የለውም። ሌላ እዛዛም ሳትል የሆነ መመሪያ ቤትህን የምትመራበት ሊኖርህ ይገባል። ራስህ የምትመራበት ደግሞ አሉ። በትምህርትም በምንም የምናገኛቸው መጽሐፍ ላይም የተቀመጡልን ነገሮች አሉ። ስለዚህ ይሄ ምንድነው ገለባ ገለባውን ትተውና የማይበጀንን ቅርጽ ማስያዝ ነው። እና አንድ ነገር አስታወስከኝ ቅድም፣ ይሄ ስለ ልጆች ብዙም ግድ የለውም ምስኪኑ የፈለገውን ቢያረጉ ምናምን ያል ስናወራ አገር ቤት ስራ ላይ በነበርኩበት ጊዜ ሁለት ባለጉዳዮች ገብተው አሁን አንዳንድ ነገር እስክጨርስ ድረስ ያወራሉና እንዴት ነህ ደህና ነህ ምናምን ይባባላሉ። አለን ደህና ነኝ፣ ሚስት ወለደች አሉ ይለዋል። እና አንደኛው እንግዲህ ያው ዝም ብሎ ልጅ ይወልዳል፣ ግን ስለ ልጆቹም ብዙም ግድ የለውም። አንደኛው ይጠይቀዋል፣ ወለደች አሉ ሲለው አዎ ወለደች። እንዲያው በቃ አንተ ደግሞ አበዛሃቸው፣ እንዲያው ምኑን ልታበላቸው ነው? ምን በልተው ሊያድጉ ነው እንደዚህ ምትል ሲለው ያው በተለምዶ የሚባል አባባል አለ አይደለ? ንፍጡን ልሶ ይደግ የሚባል ነገር። ኦ እዲያ ልጅ ደግሞ ምን አባቱ ንፍጡን ልሶ ያድጋል ይላል አንደኛው። ከዛ ያኛው ያለው ነገር በጣም ገረመኝ። ምንም አስቤ አላውቅም ይላል። እሪያ አለው ይሄኛውና ምን ንፍጡስ ቢሆን ካልተበላ ከየት ይመጣል አለ።
በጣም ጥሩ ነው።
እና ምንድነው ያው ካልተበላ ከየት ይመጣል? እውነት ነው። እንዲህ ብለህ አይደለም የምትወልደው ልጅን፣ ንፍጡን ልሶ ይደግ ብለህም አትወልደውም ምንም እንትን ሳትልለት። እንደገና ደግሞ በተቃራኒው ደግሞ ምን እኔ አባቱ ያለውለት እንደፈለገ ይሁንም አትልም። እናቱ አለች እንደፈለገ ይሁን አትልም። ይሄ ተጨማልቆ ይደግ የሚሉት አይነት አባባል ስላለ ማለት ነውና በሁለቱም መንገድ ሁለቱንም የሚያስታርቀው ምንድነው? ሁለቱም ቅጥ የላቸውም ነው። በቃ አይ እኔ እንደዚህ ነኝ፣ ሚስቴ በዚህ ነው መሄድ ያለባት፣ ልጆቼን ደግሞ በዚህ መልኩ ነው ማሳደግ። በጣም የሚገርም ልጆች በጣም advantage ይወስዳሉ። በተለይ አባትና እናት የማይስማሙ ከሆነ ለነሱ በጣም ነው የሚመቻቸው። የሚገርም እውነት ይሄ ነው። በቃ እንዴት አባትና እናት አለመስማማት ለልጅ ይመቻል ነው አልትል ትችላለህ። ግን በጣም ነው የሚስማማቸው። ምክንያቱም አባት ጋር የሆነ ነገር ኮሽ ሲል ወደ እናት ይሄዳሉ። እናት የሆነ ነገር ስትል ወደ አባት ይሄዳል። በመሃል ውሸት ይለምዳሉ። ላንተ ሌላ ነው የሚነግሩ፣ ለሷ ሌላ ነው የሚነግሯት። እና በምንም መልኩ ማለት ነው አንድ ቤት ያሉ ተዋቸው፣ አንድ ቤት ያሉ የተለያዩ ባልና ሚስት እንኳን በልጆቻቸው ጉዳይ እያወሩ አንድ አይነት አቋም፣ አንድ አይነት መንገድ ላይ መሆን መቻል አለባቸው። ምክንያቱም መጥቶ ሲነግርህ አይ ተነጋግረናል እኮ እኔ አውቃለሁ እናት እንዲህ እንዲህ አይደል እንዲህ ያለችው ስትል በቃ ቅርጽ ይዛል እና በጣም ነው የሚመቻቸው ልጆች። ስለዚህ አንዳንድ ጊዜ ይሄ ቅጥ ማስያዝ ላይ የምንሰንፍበት ምክንያት ልጆቻችን የምንሰጣቸውን ነገር ካለማወቅ ነው ብዬ አስባለሁ። እነዚህ ልጆች ነገ እንደኛው አዋቂ ሆነው የሚኖሩ ናቸውና እዛ ላይ በሚኖሩበት ጊዜ የሚያስፈልጋቸውን የህይወት ስንቅ እየሰጠናቸው እንዳልሆነ አናውቅም። ያ አለና ትንሽ ወረድ ስንል አለ ይሄ ሐሳብ ያለ ይመስለኛል። እንትን እንዳልለው እንዳልነካካው ወደ ታች ስወርድ ያው ልጁን መቅጣት የሚል አለ። እንግዲህ ነካክቼዋለሁ። ልጁን መቅጣት ከጥፋት መታደግ ነው ላባወራው። ለምስኪኑ ደግሞ ልጆቹን ለመቅጣት ሆዱ ቡቡ ነው። አሁን ያነሳሁት ሐሳብ ነው። ልጨርሰው ስላነሳሁት።
ጨርሰው ጨርሰው። ጥሩ።
ለልጆቹ ሳስቶ በቃ ልጄን እንዲህ በመከልከሌ ይልና በመከልከሌ በቃ ልጄ ይጎዳል ይልና ውስጡ ስሜቱ በጣም ነው እንትን የሚለው። ይሄ የእናት ባህሪ ነው። በነገራችን ላይ እናት ልጇን ተናዳ ልትቀጣው ትችላለች፣ ልትመታው ትችላለች። ቅጥቅጥ ካረገች በኋላ ተው እንደዚህ አታርግ አላልኩም ምናምን ትልና ልጁ ከቀጣችሁ በኋላ አንድ ነገር ይማራል። ያ ነገር ስህተት እንደሆነ ይማራል። ልክ ያን ተምሮ ልጁ ሳይጨርስ ነው ግን ወዲያውኑ ይጸጽታትና መልሳ ና ና ና የኔ አባት ብላ ታቅፍና በቃ እንትን አልኩህ አይደለ፣ አሳመምኩህ አይደለ፣ በቃ በቃ። ይሄ የእናት ባህሪ ነው፣ ልትቀይረው አትችልም። ልጁ ላይ ግን የሚያሳድረው ተጽዕኖ አለ። ልጁ ምን ተማረ ከዚህ ነገር? ምንም። ነገ ያንን ጥፋቱን ይደግመዋል፣ ያን ጥፋቱን ይደግመዋል። ምክንያቱም ብትመታውም መልሳ ይቅርታ እንደምትለው ያውቃል። ይቅርታ ካልከው ደግሞ ስህተት አለ። አንድን ሰው የሆነ በመስሪያ ቤት ብትሄድ ደብዳቤ ጻፍክበት፣ ቀጣኸው፣ እንዲህ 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 በማድረግ አልከውና ከዛ ኦ ይቅርታ መስሎኝ ነው ብትለው ያ ነገር ጥፋት ነው ብሎ እንዴት ሊማር ይችላል? ልጁም እንደዛ ነው የሚያስበው። አባትም እንደዛ ከሆነ ጭራሽ ቅድም ያልከው ሳይኖር ከቤት አይደለም ሳይኖር ሊከበር ኖሮም አይከበርም። ባለፈው ካነሳናቸው ሐሳቦች ትንሽ ላምጣና ልጆች check ያደርጉሃል አይደል? የሆነ ጥፋት ጠረጴዛ ላይ የሚል አንስተን ነበር። ጠረጴዛ ላይ አትውጣ ካልከው መጀመሪያ የሚያደርገው ይወጣል። ወጥቶ አንተን ነው የሚያይ። ይወጣና እንዲህ እንዲህ እየዘለለ ምናምን አንተን ሊያይ ይችላል። Check እያደረገህ ነው። የምሩን ነው ወይስ እንደዛ ያደርጋሉ? በዚህ አባት ሚና ነው እንግዲህ ትልቁ role የሚጫወተው ማለት ነው። አይ ውረድ፣ እሱ serious ሆኖ እንደዛ ይላል። ከዛ በኋላ ልጄ ይቀየመኛል፣ ልጄ ይጠላኛል ምናምን ውስጥ ሳይገባ በዛው ከቀረ ልጁ ይቀበለዋል ይሄን ነገር። ሆዱ ቡቡ ሆኖ ግን እንደገና መልሶ ውይ ልጄን እኮ እንትን አልኩት ብሎ እንደገና እንትን ካለ double አድርጎት ነው የሚመጣ ልጁ፣ እጥፍ ጠረጴዛ ላይ አይደለም አናት ላይ ይወጣል። እና ይሄ እንደዛ የሚል ንጽጽር አለ። እስኪ አንተ ከልጆች መቅጣት ጋር ተያይዞ ምስኪኑና አባወራው ምን አይነት ነገር ይኖራቸዋል?
አዎ እንግዲህ አባወራው ልጆቹን መቅጣት ከጥፋት ነው እየታደጋቸው እንደሆነ የሚያውቀው። ለሱ ቅጣት ንዴቱ ማብረጃ ሳይሆን ልጆቹን ከጥፋት የሚታደግበት ወደ ቀናው መንገድ የሚያመጣበት ነው። ዛሬ ካልቀጣቸው ነገ እንደሚበላሹ ያውቃል። ነገ ሰው አይሆኑም። ቅድም እንዳለው ማስትሬት እና ዶክትሬት ሊሰሩ ይችላሉ። ሊቅና ሊቀ ሊቃውንት ሊባሉ ይችላሉ። ግን at the end of the day ከራሳቸው አልፎ ለሀገርም ሆነ ለትውልድ ሙስና ነው የሚያመጡ፣ ጥፋትን የሚያመጡ ልጆች ነው የሚሆኑት ካልተቀጡ። ስለዚህ ቅጣት እንደሚጠቅማቸው ያውቃል። ሲቀጣ እኮ የሚያስደስተው የታባቱ አንጀቴን ራሰ ቂጡን ደህና አድርጌ ለበለብኩት እያለ እኮ አይደለም።
ያሳዝኑታል እኮ ልጆቹ ናቸው።
አይደለም።
ወይም ደግሞ ገበያ ሄዶ ለልጆች መግረፊያ የሚሆን ምርጥ ቀበቶ ከቆዳ የተሰራ እያለ ያን ያክል fascinate የሚያደርግበት ጉዳይ አይደለም። ግን ያሳስሱታል። ያ እኮ እንደውም ከፍተኛ ጭካኔ ይፈልጋል። የሚገርም ነገር በሚያሳሳህ በምትወደው ልጅ ላይ የምትጨክነው ጭካኔ ነው። ግን ለነጋቸው ስትል፣ ስለ ነጋቸው ስትል የግዴታ መጨከን አለብህ። ዛሬ ካልጨከንክ፣ ዛሬ በእንቦቀቅላነታቸው ካልጨከንክ ነጋቸው በጣም ነው የሚበላሸው። እንደ ጀብድ ያወራሉ። እኔ ልጆችን ገርፌ አላቅም የሚሉ ሰዎች ወይም ቀጥቼ አላቅም፣ እንደው የከፋ ቅጣት እንኳን ቀጥቻቸው አላቅም፣ በራሳቸው አስተዋይ ነበሩ ልጆች የሚሉ ወላጆች አሉ። የማን ልጅ ነው ከልጅነቱ በራሱ አስተዋይ የሚሆን? ምንም አስተዋይነት አይደለም። ልጅነት ልጅነት ነው፣ naivety ነው። በቃ ምንም አታውቅም፣ መሀይም ነህ። በዛ ወቅት ላይ ምን ታውቃለህ? ምንም የምታውቀው ነገር በቃ
ክፍት ነው አእምሮ፣ የምታየውን ነው የምታስገባው።
ስህተት የሆነው ነገር ሊነገር ይገባል። ስህተት የሆነው ነገር ተነግሮ እንኳን ስሜትን መቆጣጠር አቅቶ የምታጠፋው ጥፋት ላይ ያን ጊዜ ደግሞ መቀጣት አለብን። ቅጣቱ የተለያየ መንገድ ሊኖረው ይገባል ወይም ሊኖረው ይችላል። የግዴታ ቀበቶ ወጥቶ ወይም በእጅህ የምትመታቸው፣ የምትኮረኩማቸው፣ የምትቆነጥጣቸው የግዴታ መሆን የለበትም። እንደየሁኔታው ግን ወደዛ ማደግ ይችላል። ለምስኪን ግን በጣም ከባድ ነው። አሁን ላይ ቀድሜ ባለፈው ስንነጋገር እንዳወራ ነው ምስኪንነት በተለይ ከተማና ከተማ ቀመስ የሆኑ ቦታዎች ላይ ይብሳል። እዛ አካባቢ የሚኖሩ ወንዶች ላይ ይብሳል። ገጠራማ ቦታዎች ላይ ምስኪን ወንድ አታገኝም። ከተማና ከተማ ቀመስ የሆኑ ወንዶች ላይ ምስኪን ወንድ ታገኛለህ። ስለዚህም ከተማና ከተማ ቀመስ የሆኑ ወንዶች ጋር ብትሄድ፣ ቤታቸው ብትገባ ልጆቻቸውን የምትቀጣው እናት ነች እንጂ አባት አይቀጣም። በተለያየ ጊዜ ያሉ ልጆች የሚፈሩት እናትን ነው እንጂ አባትን አይፈሩም። ታክሲ ላይ፣ ትራንስፖርት፣ የትኛውም ትራንስፖርት ላይ ወይም ሰው ቤት በእንግድነት ሄደ በተለያየ አጋጣሚ ብቻ ስትሄድ ልጆች የሚፈሩት እናታቸው ነው። ማንን ትፈራለህ ብትለው እናቱን ነው የሚያስፈቅደው፣ እናቱን ነው አባቱን አይደለም። እንደው እንዲሰማ ነው የሚነገረው ለአባትየው። እሱም ራሱ ለእናት ንገራት ይላል። ከዛ አባትየውንም ስታገኘው ልጁን ለእናት ነገራት ብቻ ሳይሆን አባትየውንም ስታገኘው የሚነግርህ ነገር ምንድን ታውቃለህ? እንዴት ጎበዝ እንደሆነች ነው የሚነግርህ እናቱ፣ ሚስቱ ማለት የልጁ እናት እንዴት ጎበዝ እንደሆነች፣ ልጆቹን እንደዚህ አድርጋ በመቅጣትና ስርዓት በማስያዝ እንዴት ጎበዝ እንደሆነች ይነግርሃል። እኔ ደግሞ እሱ እንደዛ እንዴት ጎበዝ እንደሆነች ሲነግረኝ እሱ እንዴት አይነት የወጣለትና የተዋጣለት ሰነፍ እንደሆነ እነግረዋለሁ። አያናግረኝ። ከዛ በኋላ ትውልድ ነው እያበላሸ ያለው። ሲቀጥል ደግሞ ለእሷ ሸክም ነው እየሰጣት ያለው። በእሷ በራሷ ኃላፊነት ላይ እንደገና የእሱን ኃላፊነት ነው ደርባ እየሰራች ያለችው። ምን በወጣት፣ ምን በወጣት ለምን ልጅን አትቀጣም ስል እኔ ይህንን ቃል ቃል በቃል ሆዱ ቡቡ ነው ብዬ ስጽፍ ቃል በቃል እንደዚህ ያለኝ ሰው ስላለ ነው አስታውሰዋለሁ። ይህንን ጽሁፍ ስጽፈው ማለት ነው። እንግዲህ መቼ መሰለህ የተጻፈው ይህ ጽሁፍ? መጨረሻ መጨረሻ ላይ 2018 January 12 2018።
ቀን አለ።
አዎ፣ አሁን 2025 ላይ ነን። እንግዲህ January ስንት ነው ዛሬ? የሚገርም ነገር
ዛሬ 17።
ዛሬ 17። እንግዲህ ይሄ ያው 2018 2017 በመካከላቸው ልዩነቱን አስብ።
7 ዓመት።
7 ዓመት አካባቢ፣ 7 ዓመት 8 ዓመት አካባቢ ድፍን። ይህንን ስጽፍ በወቅቱ አብሮኝ ይሰራ የነበረ ሰው እንደዚህ ብሎኛል። ለምን ልጅን አትቆነጥጠውም? ለምን አትቀጣውም? ዛሬ ካልቀጣው እኮ ነገ ያስቸግርሃል፣ ይከብድሃልም ጭምር፣ አሁን ከምታስበው የበለጠ ይከብድሃል አልኩት። 4 ዓመቱ ነበር ልጁ ያን ጊዜ። እንደዛ ስለው ኦ እኔ አልችልም ሆዴ ቡቡ ነው አለ። እንዴ ሆዴ ቡቡ ነው? አንተ ወንዱ የራስህን ልጅ ለመቅጣት ሆዴ ቡቡ ከሆነ ነገ ከነገ ወዲያ እንዴት አድርገህ ነው ይሄ ልጅ ሰው እንዲሆን የምትመክረው፣ መንገድ የምታሳየው? ወይስ ለእናቱ ተሰጣት ቅጣቱ? እናቱ በምን አቅሟ? ይሄ ለዚህ እኮ አልተሰጣትም። እናት እንደ አባት ልጆችን የምትቀጣበት ተፈጥሯዊ ጸጋ የላትም። አትቀጣም ጭራሽ አይደለም፣ አትቆጣም፣ አትገስጽም አይደለም። ግን የበለጠ እንደ አባትየው የአባትየውን ስራ ይዛ እንደ አባትየው ወደ መቅጣትና ወደ መገሰጽ በሄደች ቁጥር የእናትነት ጣዕሟ እያጣ ወንዳ ወንድ እየሆነች ነው የምትሄደው። የእናትነት ጣዕሟ እየጠፋ ወንዳ ወንድ እየሆነች፣ እናታችንነት እንላለን፣ ያው እናትነቷን አንክድም፣ ግን የምናውቀው በዚህ በቀጪ በገሳጭ ጠባይዋ ነው የምናውቃት። ይሄ ግን የአባት ነበር መሆን የነበረበት። እሷ soft እና ፍቅር የሆነች ነበረች መሆን የነበረባት። በዚህ ውስጥ መከራ ማየት አልነበረባትም። በዚህ ውስጥ ግን መከራ ውስጥ እንከታታለን። ይህንን ምስኪኑ ይረዳል አይረዳም? ይልቅስ ያሞግሳል፣ ሚስቱን ያሞግሳል፣ እናቱን ያሞግሳል፣ ወይም ሌላም ነገር። ለምንድን ነው የምታሞግሳት? እኔ ስራዋን ንቄው አይደለም፣ ግን ይሄ እኮ ያንተ ስራ ነበር መሆን የነበረበት። ልጆችን ቅጥ ማስያዝ ያንተ ስራ ነበር መሆን የነበረበት። ለምን ትደራረብባታለህ?
መንከባከብ፣ እንደ ፍላጎታቸው እንደ ስሜታቸው ጠብቃ የሚበሉትን ያልወደዱትን ማስተካከል ያለበትን አስተካክላ እንደዛ አድርጋ መግባ ማሳደግ ያለባት እሷ ነች። እንደገና ደግሞ ከዚህ በተቃራኒ መቀመጥ የሚገባው ወይም የሚቀመጠውን መገሰጽና መቅጣት ውስጥ ማስገባት እሷ በእሷ ላይ ስራ መደረብ ነው። እናንተ ምን ልትሰራ ነው? በጣም የሚገርም ጊዜ ይህንን አሁንም ሌላ ያስታወሰኝ አንድ ክስተት ምን እንደሆነ ታውቃለህ? አንድ በከተማችን ውስጥ አለ የተባለ የትዳር አማካሪ ነው። ትልቅ ነው፣ ዶክተር ነው። ስሙ መጥቀስ አልፈልግም። ትልቅ ዶክተር ነው እና ከዚህ ጋር ተነስቶ ሚስቱ ሁለት ልጆች አሉትና ሚስቱ ነች የበለጠ ቤቱን ስነ ስርዓት የምታስይዘው። በጣም የሚገርም ነገር ልጆቹን የምታስጠናው ሚስቱ ነች። ሚስቱም እሱም ተምሮ psychologist ነው፣ እንደዛ ነገር ነው፣ ዶክተር ነው። እሷም የሆነ ትምህርት ተምራ ማስትሬት ምናምን ሰርታ ትልቅ position ላይ ነው ያለችው፣ ትልቅ የስራ የባለስልጣን ቦታ ላይ ነው ያለችው። እና በጣም የሚገርም ነገር የልጆቹን ትምህርት የምትከታተለው እሷ ነች፣ ስነ ስርዓት የምታስይዛቸው እሷ ነች። እሷ ነች እንደዚህ አድርጉ እንደዚህ አድርጉ ብላ መስመር የምታስይዘው፣ ቤቱን ቅጥ የምታስይዘው እሷ ነች። እና ይህንን በጣም የእሷን ጥረት የእሷን ችሎታ እያጋነነ እያቆለጳጰሰ ሲያወራ ትሰማዋለህ። ሰው ወይም ሰማሁት አንድ ጊዜ ሬዲዮ ላይ ካልተሳሳትኩ download አድርጌ አስቀምጬዋለሁ። እና እንዴ ይሄ ሰውዬ ምንድን ነው እሱ የሚሰራው አልኩኝ። እና በጣም እንደዚህ የሚል ጥያቄ ጭንቅላት ውስጥ እያቃጨለ ጋዜጠኛው አይጠይቀውም ይህንን ጥያቄ፣ ምንድን ነው ያንተ ትልቁ ቤት ውስጥ ሚና ድርሻ ምንድን ነው አለ ጋዜጠኛው። እንግዲህ ልጆቹ የምታስጠና እሷ ነች፣ የምታበስል እሷ ነች፣ ስነ ስርዓት የምታስይዛቸው እሷ ነች፣ ቲቪ አትመልከቱ አሁን አጥኑ የምትላቸው እሷ ነች።
ደግ አደረገ
እንደገና ደግሞ ጥናቱን የምታግዛቸው እሷ ነች። በዛ ላይ ምግብ የምታበስልላቸው እሷ ነች። Like ያው ሰራተኛ ቢኖራቸውም አብዛኛው ምግቡ ጋርም ያለችው እሷ ነች። ምንድን ነው የሱ ድርሻ፣ የዚህ ሰውዬ ድርሻ? በቃ ስራ ሁሉ መሳቅ ነው አልኩ። Interview በተደረገበት ሰዓት የእኔ ስራ ቤት ውስጥ እነሱን ማዝናናት ነው አለ። በቃ anxiety ው፣ ጭንቀቱ፣ depression ውስጥ እንዳይገቡ ማሳቅ ማዝናናት ነው አለ እና ካካካካ ይላል። ይህ ሰውዬ እንግዲህ አስብ፣ for the public ነው እያወራ ያለው፣ ለህዝብ ነው እያስተማረ ያለው፣ በሚዲያ ላይ ነው እየተናገረ ያለው። እሱን የሚከተሉ ሰዎች አሉ። ቢሮ ውስጥ ቢሮ ድረስ እየመጡ 25 ሺህ፣ 30 ሺህ፣ 50 ሺህ ብርም እየከፈሉ ደግሞ ስለ ትዳር ትምህርት ስልጠና የሚወስዱ ሰዎች አሉ። አስበው፣ ምንድን ነው የሱ ድርሻ? ማዝናናት፣ ኮሜዲ መስራት፣ ማሳቅ። ስለዚህ ይሄ ሰውዬ ቤቱን ቅጥ አያስይዝም። ለሚስቱ ሸክም ነው የተረፋት ማለት ነው። የሁለት ሰው ስራ እየሰራች የባሉን የአባቱን የእናትነትንም ስራ እየሰራች ማለት ነው። ስለዚህ ሚስት አሁን ምስኪኑ ስትመጣ ይሄ ሰውዬ ምስኪን ነው ይወጣለት። በነገራችን ላይ ተማርኩኝ ይላል እንጂ ምስኪን ነው። ልጆቹን መቅጣት ሆዱ ቡቡ ነው። ቅጣት ትለው እንባ ዱብ ዱብ ይላል። በጣም ስሜታዊ ነው። አሁን ይሄ የጠቀስኩልህ ዶክተር ሰውዬ በጣም ስሜታዊ ነው። እንደዛ እንደሚስቀው ሁሉ ለእንባውን ቅርብ ነው። የሚገርም interview እየተደረጉ ቁጭ ብለው ጠረጴዛ ዙሪያ ባል የምትመስለው ሚስት ነች። Serious እሱ በሚቀልደው ነገሩ በትንሽ በትልቁ ሁሉ የሚስቅለት ጋዜጠኛው ነው። ልጆቹም እንኳን አይስቁም፣ ሚስትየውም ጭራሽ ፈገግም አትልም። እሱ ግን ራሱ በቀለደው ቀልድ ራሱ ይስቃል። ስለዚህ ይሄ ሰውዬ ሆዱ ቡቡ የመሆኑ እድሉም ሰፊ ነው ማለት ነው። እና ለምስኪኑ ልጆቹን መቅጣት ልጆቹን ለመቅጣት ሆዱ ቡቡ ነው፣ አይችልም። በቃ ልጆቹን ገና ቅድም እንደጠቀስከው ልክ እንደ የእናት አይነት ስራ ነው። ገርፎ ከነሱ ጋር ተቃቅፎ ሊያለቅስ ይችላል። ስለምወዳችሁ እኮ ነው ምናምን ብሎ ሊያለቅስ ይችላል፣ ተቃቅፎ ማለት ነው። ከገረፋቸው እንኳን እንደው ከቀጣቸው ከተቆጣቸውና ካለቀሱበት ተያይዘው ተቃቅፎ ሊያለቅሱ ይችላሉ ማለት ነው። ስለዚህ እሱ ሆዱ ቡቡ ነው። አባወራው ግን ልጆቹን መቅጣት ነገ ለሚገጥማቸው ህይወት መስመር ማስያዣ ከጥፋት መታደጊያ እንደሆነ ያውቀዋል።
ከባድ ነው። ስለዚህ ለስሜቱ ማብረጃ ነው የሚገርፋቸው ማለት እንችላለን። ገርፎ አንዳንዴ ብልጭ ሲልበት ስሜታዊ ሆኖ እንዲያውም ስርዓት የሌለው ነው እንትኑም ሊሆን የሚችለው።
ከገረፋቸው አዎ፣ እንግዲህ ምስኪኑ
አመታቱም አይን ሊያጠፋ ጆሮ እንትን ሊል
ያለበት ቦታ ይወስናል። ያለበት ቦታ ይወስናል። አሁን ቤቱ ውስጥ በእንደዚህ አይነት መልክ በኮሜዲነት የሚያሳልፍ ከሆነ ላይገርፋቸው ይችላል። እድሜ ልክ ሳይገርፋቸው ሊያድጉ ይችላሉ፣ ሊወጡ ይችላሉ። በተረፈ ግን የሚፈልጋቸው ነገሮች ያው የምስኪኑን ጥናት አድማጭ ተመልካቾች ቢያውቁት በህይወት ዘመኑ የሚፈልጋቸው ነገሮች ስለማይፈጸሙለት እሱ ግን በድብቅ የሚይዛቸው covert የሆኑ ኮንትራቶች ስላሉ፣ በድብቅ የሚይዛቸው ውሎች ስላሉት የሚጠብቃቸው expect የሚያደርጋቸው ሰዎች አስደስታለሁ፣ አስደስቼ የምፈልገውን ነገር ይሰጡኛል ብሎ ስለሚያስብ ለምሳሌ ሚስቱን አስደስቶ ከእሷ የሚፈልገው ነገር ባትሰጠው፣ ምግቡንም ወሲቡንም ባያገኝ፣ ከልጆቹም ደግሞ አክብሮቱን ባያገኝ፣ እየተናቀ ቢሄድ፣ እንደዚህ እንደዚህ ሌላም ሌላም የኑሮ ጫና ቢፈጠርበት፣ like ቢሮም እንደዛው፣ የስራ ባልደረቦቹ ጋርም እንደዛው፣ ጓደኞቹ ጋርም እንደዛው ብዙ ውለታ እየዋለላቸው እሱ ግን ምንም የሚያገኘው ወይም የረባ ከሚጠብቀው ነገር አንጻር የረባ ነገር መልስ፣ ግብረ መልስ የማያገኝ ከሆነ እየተከፋ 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 ይሄዳል። ያን ጊዜ ምንም ቀጥቶ የማያውቀው ወላጅ፣ ምስኪኑ ወላጅ አንድ ቀን ብልጭ ያለበት ቀን የሚቀጣቸው ቅጣት የ5 ዓመት የ10 ዓመት የተጠራቀመው ሊሆን ይችላል ማለት ነው። ብዙ ጊዜ እንደዛ ናቸው። Passive aggressive ናቸው ምስኪኖች፣ passive aggressive ናቸው። የተጠራቀመ ቅጣት፣ የተጠራቀመ ንዴት ነው የሚወጡት። በወቅቱ የሚያሳዩት reaction ወይም የሚሰጡት ግብረ መልስ በወቅቱ ከተፈጠረው ጉዳይ ጋር፣ ኩነት ጋር ምንም ተያያዥነት የሌለው ወይም ደግሞ ቢያያዝም የገለጹበት መንገድ magnitude ኡ መጠኑ ምንም ያልተመጣጠነ ይሆናል ማለት ነው። ያልተመጣጠነ ይሆናል ማለት ነው። ለምሳሌ ብርጭቆ እዚህ ጋር አታስቀምጥ የተባለ ልጅ እዛ ጋር አስቀምጥ ተብሎ ልጁ ረስቶት፣ መጥፎ አለመታዘዝም አይደለም፣ ያው የልጅ ነገር ዝንግት ብሎ ወሬ እያየ እዛው አታርግ የተባለበት ቦታ ሊያደርግ ይችላል። ብርጭቆ እዚህ ጋር አታርግ ብያለሁ ብሎ ይሄን ልጅ ድምፅን ከፍ አድርጎ መናገር በቂ ሊሆን ይችላል። ወይም ታፋው ጋር ገብቶ ትንሽ የቁንጥጫ መስጠት በቂ ሊሆን ይችላል። ብድግ ብሎ ብርጭቆ እዚህ ጋር አታርግ ብያ የለም ብሎ በጫማ ጥፊ ምናምን በካልቾ ምናምን ቢያገላብጠው በጭራሽ ይሄ ተገቢ አይደለም። ለልጁም ግራ ነው የሚገባ። ብርጭቆ እዛ ጋር ማስቀመጥ ይህን ያክል ቅጣት ያስከትላል ወይ ብሎ ነው የሚያስጨንቀው። ያ ምስኪን አባወራ ግን ያንን ቅጣት፣ ያንን ዱላ ያሳረፈው ከብርጭቆ ጋር በተገናኘ ሳይሆን ከዛ በፊት compile ሲያደርገው፣ ሲያጠራቅመው፣ ሲቆልለው በነበረው passive aggressive ነቱ ነው ብዙ ጊዜ ማለት ነው። እና እንዳልከው ነው፣ በተወሰነ መልክ እንደዚህ አይነት በዚህ መልክ የሚመጡ ምስኪን አባቶች ልጆቻችንን አንቀጣም ይላሉ። ግን የሆነ ወቅት ላይ ሲበዛባቸው፣ like አለመከበራቸው ቅጣት መስመር አልፏል በቃ ብለው በሚያስቡበት ጊዜ ያን ጊዜ በትንሿ ብዙም ተው አንተ ሁለተኛ እንዳይለመድ ተብላ በምትታለፈዋ ስህተት እንኳን ያልተመጣጠነ ቅጣት ያሳርፋሉ እንዳልከው።
አዎ፣ እንደዛ ያልተመጣጠነ ቅጣት ሲያርፍ እንደገና በሆነ ባልሆነው ራሱ መቅጣት በራሱ ልጆቹ እንትን እንዲሆኑ ግራ ገብ እንዲሆኑ ያደርጋቸዋል። የትኛውን መንገድ ነው የሚሄደው የሚለውም ይጠፋባቸዋል። በየትኛው የቱ ነው ልክ የቱ ነው ስህተት ግራ ይገባቸውና ሲያድጉ ራስን አለማወቅ፣ እንትን በራስ መተማመን ማጣት፣ በዛ ላይ ደግሞ ምን እንደሚፈልጉ ራሱ አለማወቅ፣ ምርጫቸውን ማያውቁም።
እውነት ነው።
ትናንት ያነሳናቸው ነገሮች ይከሰትባቸዋል። የሚበሉትን እንኳን ምን ልብላ የሚለው እንደዛ አይነት ሆነው እንደሚያድጉ ነው የማስበው። በመቀጠል ወደ እንግዲህ ይሄ በጣም ዋና ብዬ የማስበው ሀሳብ ነው። ይሄ አባወራ በቤቱ የመጨረሻ ወሳኝ ነው። አባወራ ወንዱ የቤቱ መሪ ነው ከምንለው ጋር ስለሚገናኝ ነው ይሄን ትልቅ ነጥብ አድርጌ የወሰድኩት። በቤቱ የመጨረሻ ወሳኝ ነው ይላል። ምስኪኑ ዘመነኛ ደግሞ ውሳኔ ዳገቱ ነው ይላል።
አዎ።
እስኪ እንግባ ወደዚህ።
ውሳኔ ዳገቱ፣ ምስኪን ውሳኔ ዳገቱ ነው። ለአባወራው ግን አባወራው ጋር ስትመጣ በቤቱ የመጨረሻ ወሳኝ ነው። አሁን ይሄን እንግዲህ በቤተክርስቲያን ልንማረው የሚገባ በጣም መሰረታዊ ትምህርት ነበረ። እንደ አባወራ የቤቱ ራስ ነው ካልን ምንም መጽሐፍ ቅዱሳዊ ቃል ነው። እሱ የሚስቱ ራስ ነው፣ የእሱ ራስ ደግሞ ክርስቶስ ነው። የቤቱ ራስ ነው ካልን የመጨረሻው ወሳኝ እሱ ነው መሆን ያለበት። ውሳኔ ውስጥ እሷ አትሳተፍም ጭራሽ የለችበትም እያልን አይደለም። ነገር ግን ከሚመጡት አማራጭ ካላቸው ወይም በተለያየ dimension በተለያየ አቅጣጫ የተቀመጡ የውሳኔ አማራጮች ውስጥ የመጨረሻውን ውሳኔ መውሰድ ያለበት እሱ ነው። ለምንድን ነው ብትለኝ ኃላፊነት የመውሰድ ሰፊ ትከሻ ያለው እሱ ስለሆነ ወይም ደግሞ ያ ትከሻ የተሰጠው ለሱ ስለሆነ፣ ለሱ አይደለም። እሱ ኃላፊነት የመውሰድ ወይም ተጠያቂ የመሆን ትከሻ የላትም በየትኛውም አጋጣሚ። ምንም ይሄ fact ነው፣ ተፈጥሯዊ ሀቅ ነው። ውሳኔዎች ቢወሰዱ እና እንደዚህ ብለኸኝ አልነበረም ማለቱ አይቀርም። እሱም ደግሞ ይህንን ለምን ወሰንክ ቢባል አይ እሷ ብላኝ አይደለም እንዴ አንቺ ብለሽኝ አይደለም ማለት አይችልም፣ የለበትም። በቃ ኃላፊነት መውሰድ አለበት። እሷ ብትለውም እንኳን እሱ አምኖ የራሱ ገንዘብ አድርጎት ነው መወሰን ያለበት። ከዛ በኋላ ይሄ እንዴት ወሰንክ ብትለው አመንኩበት፣ ይሄ ልክ ነው ብዬ አየሁት፣ ተሳስቻለሁ ወይ ከተሳሳትኩ ይቅርታ ሊል ይችላል በውሳኔው እንጂ አሃ እንደዚህ ብዬ ከሆንማ እኔ መጀመሪያ አስቤ ነበር ሚስቴ እኮ ነች አይባልም። ነውር ነው፣ ነውር ነው። ለአባወራ ይህንን ውሳኔ ወስንሃል፣ እንዴት ወሰንክ ሲባል ሚስቴ እኮ ነች አይባልም። በቃ it's your responsibility። ካደረግከው በኋላ እሷ ብትልህም እንኳን ያንተ ነው። እሷ ግን ካደረገችው በኋላ አንተ ባትላትም ከራሷ ብታመነጨው እንኳን እንዴት እንደዚህ አይነት ውሳኔ ስወስን ዝም ብለህ ታየኛለህ ልትል ትችላለች። ያንን የመሸከም አቅም የላትም እሷ። ይሄ ተፈጥሯዊ ሀቅ ነው። ስለዚህ ወንዱ አባወራው የመጨረሻ የቤቱ ውሳኔ የእሱ መሆን አለበት። በተለይም ደግሞ ትልልቅ ጉዳዮች ላይ ለእያንዳንዱ ምን አይነት በርበሬ ፈጭ፣ ቀላ ያለው ይሁን ጥቁር የሚባለው ውሳኔ ላይ የመጨረሻ ውሳኔ እኔ መሆን አለበት ብሎ ወፍጮ ቤት የተመላለሰ በበርበሬው ቅላትና ንጣት ላይ መከራ ማየት አይጠበቅበትም። እኔ መቼም እንግዲህ አላውቅም፣ አንዳንድ ሰው እንደዛ ሊያስብ ይችላል። ግን እነዚህ ነገሮች በጣም ኢምንት ናቸው። ከሱ የኑሮ ዓላማ ጋር የሚሄዱ አይደሉም። አላይ ብሎ እሱ ወደሚሄድበት destination፣ ቤተሰቤን አስከትላለሁ ወደሚለው destination፣ ወደሚለው መዳረሻ፣ ቤተሰቡን አስከትሎ ወደሚሄድበት መዳረሻ ሲሄድ ያን ያክል ትልቅ ቦታ የሚይዝ አይደለም። በቤታቸው ስለሚፈጨው በርበሬ ወይም ደግሞ ጤፍ ያን ያክል ሽሮ ብዙ የሚያሳስበው ጉዳይ አይደለም። ወይም ደግሞ ሌላም የልጆቹ ዳይፐር ብዙ ይህን ያክል ከሱ ዓላማና ቤተሰቡን ይዞበት ከሚሄደው መዳረሻ አንጻር ያን ያክል ኮንክሪት ውሳኔዎች አይደሉም። ግን ትልልቅ ጉዳዮች ላይ የሀገር ምርጫ፣ የመንግስት ምርጫ፣ ለምሳሌ ምርጫ ሲካሄድ የመንግስት ምርጫ የምታደርግ ከሆነ፣ የአካባቢ ምርጫ የምታደርግ ከሆነ፣ እንደዚህ እንደዚህ አይነት ጉዳዮች ላይ ግን እሱ የመጨረሻ ወሳኝ መሆን አለበት። እሷ ደግሞ ያንን ውሳኔ ተከትላ መቀበል አለባት፣ መቀበል አለባት። ካለዚያ ግን ቤቱ ለሁለት መሰንጠቁ አይቀርም። ወይም ደግሞ ውሳኔ በማጣት ቤቱ ከመሀል መቅረቱ አይቀርም። ከሆነ ቦታ መቅረቱ፣ ከአንዱም ወገን ሳይሆን ከመሀል መቅረቱ አይቀርም፣ ከመሀል ይቀራል። በዚህ ጊዜ በቀደመው ቤቱ ከሁለት በሚሰነጠቀውም ከሁለቱ ወገንም ሳይሆን ቀርቶ ከመሀል በሚቀረው ማን ነው ተጠቃሚ የሚሆነው? ጠላት ተጠቃሚ ይሆናል። እነሱንም ሆነ ትውልዳቸውን ለማጥቃት ለጠላት ምቹ environment፣ ምቹ ከባቢ ሁኔታ ይፈጥርለታል ማለት ነው። ስለዚህ የመጨረሻ ውሳኔ የእሱ መሆን አለበት። እሷም ደግሞ የመጨረሻ ውሳኔ የሚያስፈልገው ቦታ ላይ እሱን መጠበቅ መቻል አለባት። ሰዎችን ቢያስጨንቋት ቆይ እሱን ላማክር፣ ባሌን ላማክር ማለት መቻል አለባት። ይሄ እንግዲህ ቤቱ በአንድ እዝ እንዲተዳደር፣ አንድ ስርዓት እንዲኖረው፣ አንድ የቤት ቅጥ እንዲኖረው ያግዛል። አለበለዚያ ግን እንዴ እኔም እኮ በራሴ መወሰን እችላለሁ የምትል ከሆነ ይህንን የሚሰሙ ጠላቶች advantage ይወስዳሉ። የሚነግሯት ግን መብትሽን አስከብሪ ብሎ ይሆናል የሚነግሯት ለእሷ። ይህም እውነት ይመስላታል። መሳይ ነው፣ like ለእሷ የታዘነ ይመስላል። Compassion፣ ለእሷ compassion ያላቸው ይመስላል። ግን አይደለም። አስመሳይነት ነው። Compassion አይደለም። ለእሷ አዝነውላት አይደለም። እሷን ለእሷ አዝነው አስመስለው እንዴ አንቺም እኮ የቤቱ መሪ ነሽ፣ የቤቱ ወሳኝ ነሽ፣ ግማሽ አካል አይደለሽ፣ እንደፈለግሽ ወስኝ፣ እሱ ግድ መመከር አለበት እንዴ ተብሎ እሷ በምትወስነው ውሳኔ እና በእሱ መካከል ልዩነት ሲፈጠር ለእነሱ ደስታቸው ነው፣ ለእነሱ ደስታቸው ነው። ይሄ ነው ትውልዱን የምታደክምበት መንገድ፣ ጠላት ትውልድን የሚያደክምበት መንገድ፣ ሀገርን የሚያደክምበት መንገድ፣ ቤተክርስቲያንን የሚያደክምበት መንገድ ይሄ ነው። ይሄንን የሚያውቅ ጠላት ሆን ብሎ ያደርጋል። ይሄንን የሚያውቁ ሆዳደሮች ከጠላት ጋር ተሻርከው ሆን ብለው ያደርጉታል። መብታችሁ ነው፣ የእሱ የመጨረሻ ውሳኔ አይደለም ብለው ያስተምሯቸዋል። በነገራችን ላይ በጣም በሚያሳዝን ሁኔታ ማለት ነው። ዛሬ ጊዜ በዓለማዊ ሰርግ አይደለም በመንፈሳዊም ተጋብተህ የመጨረሻ ውሳኔ እንደዚህ መወሰን አትችልም። አንዲት ውሳኔ ለመወሰን መከራህን ታያለህ። ስንት ቀን መከራ ታያለህ። ስንት ቀን ትኮራረፋለህ። ስንት ቀን ትዘጋጋለህ። በዚህ መካከል ጠላት ይሰለጥናል። ማን አስተዋለ? ማህበረሰቡ እየተጎዳ ነው። Community ው እየተጎዳ ነው። በተለይ ክርስቲያኑ community በጣም እየተጎዳ ነው በዚህ ደረጃ ማለት ነው። ፉክክር ውስጥ እየተገባ እንዲህ አንተ ማን የምትወስነው ይህን ብቻ? እኔም እኮ ማስትሬት እና ዶክተሬት አለኝ። እኔም እኮ ኢንጂነር ነኝ፣ ዶክተር ነኝ፣ መሐንዲስ ነኝ። 50,000 ብር 100,000 ብር ይከፈለኛል። እንዴት ብቻህን በዚህ ጉዳይ ላይ ትወስናለህ? ይህንን ውሳኔ ለመወሰን እኔ በቂስ አይደለሁም እንዴ? እንኳን አንተ ሳታስፈልገኝ። በቃ ይሄ ፉክክር ውስጥ በመግባት በዚህ ፉክክር ብቻ ያ ቤት ይፈርሳል። የእነሱ ቤት አንድ ምሳሌ ነው። ሌላም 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 እንደዚሁ ይቀጥላል ማለት ነው። ይህንን ግን መረዳት ቤቱን በአንድ ቅጥ እንዲቀጥል ያደርገዋል። አባወራው የቤቱ የመጨረሻው ወሳኝ ነው። አስቦ ከስሜታዊነት ወጥቶ logic እና reason ተጠቅሞ፣ ስሌትንና አመክንዮን ተጠቅሞ፣ experience ኡን ተጠቅሞ፣ ልምዱን ተጠቅሞ መወሰን መቻል አለበት። ችግሩ ግን ምን መሰለህ አብርሃም፣ አሁን እዚህ ጋር ይህን ስናገር ሁሉም ወንድ ይህን እንደዚህ አድርጎ ይወስናል ማለት አይደለም። የማይወስን አለ። እኔም ራሴ እንደዛ ተደርጌ አላደግኩም፣ አልሰለጠንኩም፣ ተቸግሬያለሁ የመጀመሪያዎቹ ጊዜያቶች ላይ። ለምን ብትል ማናሳያቸው ለልጆቻችን ለወንድሞቻችን ማናሳያቸው አብርሃም፣ አንተ የቤትህ የመጨረሻ ወሳኝ ሰው መሆንህን ማን የነገረ? ማን በግልጽ ቋንቋ በግልጽ አማርኛ፣ የመጀመሪያ አፍ መፍቻ ቋንቋ አማርኛ ከሆነ በግልጽ ቋንቋ አማርኛ ማን ነው እንደዚህ ብሎ የነገረ? የመጨረሻ ውሳኔ መስጠትስ ማለት እንዴት እንደሆነ ማን ያሳየ? ሂደቱንስ process ኡንስ እንዴት እንደሆነ፣ ከእሷ ጋር እንዴት አድርገህ conflict ኦችን፣ ግጭቶችን፣ የውሳኔ ግጭቶችን እንዴት መፍታት እንዳለብህ ራሱ ያስተማረ ማን ነው? ማን ነው አርአያ የሆነን? የለም። ቤተክርስቲያን እያስተማረችን አይደለም። ምንም መወሻሸት አያስፈልግም። ቤተክርስቲያን እያስተማረች ካልሆነ መሪ ትውልድ እያወጣች አይደለች። መሪ ትውልድ ባለማውጣቷ ደግሞ መሪ ባለማግኘት መከራዋን የምታየው አንዷ እሷ ነች። ጣቷን በማንም መጠቆምም አይጠበቅም። በጠላት፣ የውጭ ሀገር ጠላት፣ የሀገር ውስጥ ጠላት፣ እኛን የማይወደን፣ በሃይማኖት የማይመስለን እየተባለ መወቀስ የማያስፈልግም። ጣታችንን አንዱን ብንጠቁም ከዚህ በፊት አውርተናል። ኪነ ጥበብ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ አንድ መዝሙር አላቸው እና አንድ ጣቱን ወደ ሰው ብትጠቁም ሰለስቱ ጣቶች ወደ አንተ ይጠቁማሉ ይላሉ። ሶስቱ ጣቶች ወደ አንተ ነው የሚጠቁሙ። ስለዚህ በአንድ magnitude፣ በአንድ መጠን ወደ ሌላ ሰው ተጠያቂነትን ባደረግክ ቁጥር የእሱን ሶስት እጥፍ መጠን ተጠያቂነት ወደ ራሳችን እያደረግን ነው። ስለዚህ ቤተክርስቲያን አሁን ላይ የመሪ ችግር ቢኖርባት አይደንቅም። ማነው ጥፋተኛ? ራሷ። ወንዶቿን እንደዛ አድርጋ አሳድጋለች። አሁን እንደዚህ ብለህ ብታወራ በጥፊ ብሎ ሊያባርሩ ይችላሉ ብዙዎች። እኔ ከተለያዩ ሰዎች ጋር አውርቻለሁ በዚህ ጉዳይ ላይ። እንዴት እንደዚህ አይነት ነገር በዚህ ዘመን ታወራለህ? ይሄ እኮ ያለፈ ያፈጀ ያረጀ ጉዳይ ነው። በዚህ ሰዓት እንደዚህ ነው። ተመካከሩ
እንደዛ ይባላል
አይደለ? ተመካከሩ። ቁጭ ብለን አውርተን ከንስሐ አባቴ ጋር ተመካከሩ፣ እንደ ብቻንማ መወሰን የለም ትባላለህ። አንድ የትዳር አማካሪ አለ፣ እዚሁ social media ላይ በጣም የሚታወቅ ሰው ነው። የቤተክርስቲያንም እንትን አውደ ምሕረት ላይ አስተማሪ ነው፣ ሰባኪ ወንጌል ነው። እንደገናም ደግሞ የትዳር አማካሪ ነው። የትዳር ከማግባታችሁ በፊት የትዳር ስልጠና ሰልጣለሁ ይላል። የትዳርም ሐኪም ነኝ ይላል። አንዳንድ የሚያስታውቀው methodology ዎች ላይ የትዳርም ሐኪም ነኝ ይላል። Anyways ግን እሱ መጽሐፍ ቅዱስ ላይ የተጠቀሰውን አጣሞ እንደዚህ አይነት ነገር ያስተምራል። አሁን ለምሳሌ እሱ በአንቺ ላይ ስልጣን የለውም፣ አንቺ በእሱ ላይ ስልጣን የለሽም። ማለት እሱ በራሱ ላይ ስልጣን የለውም፣ አንቺም በራስሽ ላይ ስልጣን የለሽም። አንቺ በእሱ ላይ ስልጣን አለሽ፣ እሱ በአንቺ ላይ ስልጣን አለው አይነት የሚለውን ትምህርት እንግዲህ ጳውሎስ የተናገረው ካልተሳሳትኩ እዛ ላይ ስለ ወሲብ ነው የተናገረው። እሱ ግን ወስዶ ከውሳኔዎች ጋር አካቶ ቤት ሲገዛ፣ መኪና ሲገዛ፣ ሶፋ ሲገዛ ስልጣን የለውም፣ በራሱ መወሰን አይችልም። አንቺም እንደዛው እንደዛ አድርጎ ያስተምራል።
እያለ ያስተምራል።
እንግዲህ አስብ፣ ይሄ ሰው ስንት ሰው እንደሚያበላሽ አስብ። ቤተክርስቲያንም ጥሩ ሰው አለኝ ብላ በሚዲያዎች በመገናኛ ብዙሃን ላይ የምታስተዋውቀው ሰው ነው። አስቡ ምን ያክል ችግር እንደሚፈጠር፣ ምን ያክል የክርስቲያኑ ማህበረሰብ ትዳር እንደሚቆረቆዝ አስብ። አንድ ልጅ ለመውለድ መከራ፣ ሁለት በስንት መከራ እነዛን ልጆች ለማሳደግ እነዛን ሰዎች እነዛን ህፃናቶች ለማሳደግ እኮ የገንዘብ የሌላም አቅም ችግር ኖሮ አይደለም፣ ግን በአንድ ሀሳብ፣ በአንድ አቋም፣ በአንድ ቅጥ፣ በአንድ ውሳኔ ስር፣ በአንድ ስር መኖር ስለማንችል እሷ በዚህ ትላለች፣ እሱ በዛ ይላል። ለምን እሷም እንደዛ ተመክራለች፣ ምንም ማድረግ አይቻልም። እና ይሄ ነገር ምንድን አሁን አባወራ በቤቱ የመጨረሻ ወሳኝ ነው ስንል በመርህ ደረጃ የመጨረሻ ወሳኝ ነው። ያ ማለት ግን ሁሉም ወንድ እንደዛ የመጨረሻ ወሳኝ ነው ማለት አይደለም። ወሳኝ መሆን አለበት። ግን ልጆቻችንን እንደዛ አይነት ውሳኔ እንዲወስኑ የውሳኔ አቋም እንዲኖራቸው ማስተማር ግን ያስፈልጋል። ማሰልጠን ያስፈልጋል። በቃላት ማውራት አይደለም። እናንተ የመጨረሻ ወሳኝ ናችሁ ብሎ ማውራት ብቻ አይደለም፣ ማሳየት ያስፈልጋል። ውሳኔ ሲሰጥ ውሳኔ ለዛ እኮ ነው ምስኪኑ በዚህ መልክ ካላደገ ምስኪን ሆኖ የሚያድገው ወንድ ውሳኔ ዳገቱ ነው። 100,000 ብር ተቀብሎ ምን ማድረግ እንዳለበት ይጨንቋል። ይህንን ባረግ ይከፋታል፣ ይህንን ባረግ 10,000 ብርም ተቀብሎ ይህን ባረግ ይከፋታል፣ ይህን ባረግ ደስ ይላታል። ለእያንዳንዱ ለሚያደርግ ውዴ እንደዚህ ቢሆንስ እሱንማ እንዴት ታደርጋለህ? ውዴ ይህንን ነገር አመጣው እንዴ እንዴት ሳታማክረኝ? ስለዚህ ለውሳኔ ዳገቱ ነው። ምንም ሳይቸግረው ማለት የገንዘብ የኢኮኖሚ ችግር ነው እንዳትል፣ ምንም የኢኮኖሚ ችግር የሌለባቸውን ሰዎች በጣም ታዝቤያለሁ። ምንም የኢኮኖሚ ችግር የለባቸው። ራሴንም ታዘባለሁ በእንደዚህ አይነት ሁኔታ ውስጥ ስላለፍኩኝ ማለት ነው። የኢኮኖሚ ጉዳይ አይደለም፣ ግን ያሳየን ሰው የለም። መንገዱ ላይ ቀድሞ የመራን ሰው የለም። ስለዚህ ይህ ትውልድ አይፈረድበትም። እንግዲህ እኔ እናንተ አብርሃም እየሰራን ያለ ነው ያንን ክፍተት ለመሙላት ነው። በተቻለ መጠን ይሄ መንገድ አለ። በስልጠናችንም ደግሞ እያሳየናቸው ያለ ነው ያ ነው። እኛ ከወደቅንበት ተነስተን ወንድሞቻችን የሚያሳያቸው ሰው የለምና ዝም ብሎ ብቻ ተጠያቂ የሚያደርጋቸው ወንዱ እኮ ብቁ አይደለም፣ ወንዱ እኮ እንደዚህ ነው ማለት ብቻ ስለሆነ እኛ ደግሞ ያንን ክፍተት እንሙላ ብለን ነው ስልጠና የምንሰጣቸው። በአባወራ ስልጠና ውስጥ አንዱ የምናደርገው ነገር ምንድነው? የውሳኔ ሰው እንዲሆኑ እናስተምራቸዋል። ውሳኔ የነሱ ኃላፊነት ነው፣ የነሱ ግዴታ ነው፣ የሚስት አይደለም።
ምንም የምትወስንበት ጉዳይ ውስጥ የለም እያለን አይደለም፣ ግን የመጨረሻው ውሳኔ ቤቱ ላይ በሚፈጠረው ጉዳይ ቆይ እስቲ መጨረሻውን እሱ ይደምድመው ማለት መቻል አለባት እሱ። በዚህም ደግሞ ልቧ የሚያርፍላት መሆን መቻል አለበት። ልክ አንተ ምንም ይሁን ምን ትወስናለህ፣ የመጣውንስ እሷ እኮ ነች እንደዚህ ባትለኝ ኖሮ አትልም፣ ትጋፈጣለህ።
ትቀበላለህ።
ደረትህን ነፍተህ፣ ይሄ ደረትህን ነፍተህ የምትጋፈጠው ነገር ነው እሷን ልበ ሙሉ የሚያደርጋት፣ በአንተ ላይ የሚያስተማምናት። It's not about whether you are right or wrong፣ ልክ ነህ አይደለህም አይደለም። በውሳኔ ይህ በወሰንከው ጉዳይ ላይ ግን ኃላፊነቱን ትወስዳለህ። ተረድተኛለህ? ምስኪኑ ጋር ግን ይፈራል። ኃላፊነት መውሰድ ስለማይፈልግ፣ እኔ ነኝ ማለት ስለማይፈልግ፣ ስለሚፈራ፣ ኃላፊነት መውሰድም ስላልተለማመደ ከልጅነቱ ለውሳኔ ዳገቱ ነው። በቃ አምጦ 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 ከረፈደ ሊሆን ይችላል የሚወስነው። እና ያ ነው የውሳኔ ዳገቱ ማለት ያ ነው። ለዛኛው ደግሞ የመጨረሻው ውሳኔ